ሰላም ሰላም፣ ዛሬ ደግሞ ከቤታችሁ የሚሻሉ አምስት እስር ቤቶችን ነው የምናየው። ሰው ሲያጠፋ ነው እስር ቤት የሚሄደው። ነገር ግን ዛሬ የምታያቸው ሊታሰሩ ሳይሆን ሊዝናኑ የሚሄዱ ነው የሚመስሏችሁ። እስር ቤት ውስጥ ከበርገርና ፒዛ ቤት እስከ flat screen TV እና dance class ድረስ ያሉባቸው እስር ቤት ናቸው። ስለዚህ ለመደመም ተዘጋጁ። ግን ወደዛ ከመሄዳችን በፊት subscribe እና የደውሏን ምልክት መጫናችሁ እንዳትረሱ። ወደ አምስተኛው ስንሄድ ባስቶይ እስር ቤት ይባላል። እንደ ድንገት ቢልጌት ወንጀል ቢፈጽምና ቢታሰር፣ well እንግዲህ ሊታሰር የሚችልበት ብቸኛው እስር ቤት ባስቶይ በመባል ይታወቃል። እስር ቤቱ በኖርዌይ ውስጥ የሚገኝ አንድ ደሴት ሲሆን ስያሜውን የሚያገኘው የደሴቱ ስም ባስቶይ ስለሚባል ነው። የሚገርመው ነገር ደግሞ የተሰራው ለሀብታሞች መሆኑ ነው። እስር ቤቱ ትላልቅ ቤቶች አሉት። ነገር ግን በነዛ ትላልቅ ቤት 100 ሰው ማይሆን ሰው ነው የሚኖርበት። ስለዚህ በጣም ሰፊና ክፍት ቦታ አለው ማለት ነው። እዚህ እስር ቤት ውስጥ ብዙ የተለያዩ እንቅስቃሴዎችን መስራት ይቻላል። ታሳሪዎቹ ቅንጡ በሆኑ የቴኒስ ሜዳዎች ላይ ቴኒስ ይጫወታሉ። እሱም ብቻ ሳይሆን የእግር ኳስ ራሱ መጫወት ይችላሉ። እረ ምን ይሄ ብቻ፣ እየተዝናኑ አሳ ማጥመድ ይችላሉ። በተጨማሪም ለብቻቸው ሆኖ ፀሐይ የሚሞቁበት ቦታ አላቸው። ከዚህም በተጨማሪ ፈረስ እየጋለቡ ደሴቷን መጎብኘት ይችላሉ። ሰዎቹ እንደ normal ታሳሪዎች ከብረት በስተጀርባ ሳይሆን የሚታሰሩት ለመዝናኝነት በተዘጋጁ ትላልቅ ቤቶች ውስጥ ነው። አዎ፣ አንድ ቤት ሙሉ ለአንድ እስረኛ። የሚገርመው ነገር ደግሞ በፈለጉት ሰዓት ያለምንም ካቴና እንደፈለጉ ደሴቷ ላይ መንቀሳቀስ ይችላሉ። ሌላ እስር ቤት ሰው ለማምለጥ ነው የሚሞክረው። እዚህ ግን በተቃራኒው አብዛኛው ሰው ለመግባት ነው የሚመኘው። እስር ቤቱ ካስገረማችሁ like ማድረግ እንዳትረሱ። ወደ ቀጣዩ ስንሄድ አራንጁዝ በመባል ይታወቃል። አብዛኛው እስር ቤት አንድ እናት ልጅ ከወለደች ለቤተሰብ ወይም ለህፃናት ተንከባካቢ ድርጅት ይሰጣል። ነገር ግን ይህ እስር ቤት ብቸኛው እናትንና የተወለደ ህፃን ልጅን የማይለይ እስር ቤት ነው። ህፃኑ ልጅ ግን እዛ እስር ቤት ውስጥ ብዙ ጥቅማ ጥቅሞችን ያገኛል። ለምሳሌ እንደ አሻንጉሊት እና ከሌላ ህፃናቶች ጋር መጫወት ይችላል። የመጫወቻ ቦታም አላቸው እና ከወላጆቻቸው ጋር መሆን ይችላሉ። አሁን ለልጁ ምንድን ነው የሚባለው ሲያድግ? እስር ቤት ታስረካል ነው የሚባለው? እስኪ በ comment አሳውቁኝ። ወደ ቀጣዩ ስንሄድ ቻምፕ ዶሊን በመባል ይታወቃል። ያለምንም ጥርጥር እስር ቤት ጠባብና ምቹ እንዳልሆኑ በጣም ይታወቃል። ለዚህኛው እስር ቤት ግን ለየት ያለ ነው። እስኪ ዝም ብላችሁ ተመልከቱት ምን ያክል ሰፊ እንደሆነ። አረ እንደውም ሆቴል ነው የሚመስለው። ድሮ ግን እንደዚህ አልነበረም። እንደ ሁሉም እስር ቤቶች ጠባብ ነበር። ነገር ግን በአንድ ወቅት ታሳሪዎች ለእስር ቤቱ ኃላፊ ቅሬታ ያቀርቡና ኃላፊውም ቶሎ ብሎ እንደዚህ ያደርግላቸዋል። ወደ ቀጣዩ ስንሄድ Her Majesty እስር ቤት በመባል ይታወቃል። የሚገኘውም ማንቸስተር ኢንግላንድ ውስጥ ሲሆን ታሳሪዎቹ ልክ እንደ ንጉሳን ቤተሰብ ነው የሚኖሩት። እንዴት ልትሉ ትችላላችሁ? ታሳሪዎቹ በቀን አምስት ጊዜ የተለያዩና ቅንጡ የሆኑ ምግቦችን ይመገባሉ። እሱም ብቻ ሳይሆን ከ100 የሚበልጡ የተለያዩ የስጋ፣ የመጠጥና የኬክ አይነቶችን መርጠው ነው የሚመገቡት። ብፌ በሉት። ለዚህ ሳይሆን አይቀርም ነዋሪዎቹ ከ2 ዓመት በፊት ሰላማዊ ሰልፍ የወጡት። ምክንያቱም normal ኡ ሰው ፈግቶ ታክስ ሲከፍል፣ እነዚህ ወንጀለኞች ግን በተከፈለው ታክስ ብፌ እየመረጡ ስለሚበሉ። ወደ ቀጣዩ ስንሄድ ሱመንሊና እስር ቤት በመባል ይታወቃል። የሚገኘውን ቦታ የት ነው ካላችሁኝ ሄልሲንኪ ፊንላንድ ውስጥ ነው። ይህ እስር ቤት የሚታወቅበት ብቸኛው ክፍት እስር ቤት በመባል ነው። ማለትም መግቢያ የለውም፣ የሚቆለፍ ነገር የለውም እና ዩኒፎርምም የላቸውም። በጣም የሚገርመው ደግሞ በሰዓት $8 ይከፈላቸዋል። ምን እሱ ብቻ፣ ስልክ ደግሞ እንደፈለጉ ነው የሚጠቀሙት። በተጨማሪም እቃ ለመገዛዛት ወደ ሱፐር ማርኬት ራሱም እንደፈለጉ መሄድ ይችላሉ። እሱም ብቻ ሳይሆን በየአመቱ ለሽርሽር የፈለጉበት ቦታ መሄድ ይፈቀድላቸዋል። ታዲያ እዚህ እስር ቤት ለመግባት ማን ማይፈልግ አለ? እሺ ሰዎች፣ ለዛሬ ጨርሰናል። ከአምስቱ እስር ቤት ትታሰራላችሁ ብትባሉ የትኛው እንደምትመርጡ comment አድርጉ። እኔ በበኩሌ የኖርዌይን መርጫለሁ። በተረፈ ቪዲዮ ከተመቻችሁ like አድርጉ እና ከዚህ በፊት subscribe ካላረጋችሁ subscribe ማድረጋችሁ እንዳትረሱ። በተረፈ ሰላማችሁ ይብዛ። ቻው።
I'm an icon, man. And my girl about a 10. I should fuck her in a Benz.